ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። እምነትና መንፈሳዊነት ሚና በቤተሰባችን ላይ ምን ይመስላል?
መሪዎቻችን ያልተገነዘቡት ንቃት ጎድሏቸው
የእኔ ብቻ ነው ትልቅ በሚሉበት ሀገር
አለመስማት የብዙዎቻችን ችግር ነው።
አንዳንድ ሰዎች ፍቅር ያልቃል ብለው የሚያስቡ አሉ።
ሲገቡ ፍቅር መስሏቸው
የነገን አለማየታቸው፣
ከጫናው የወጡ ዕለት ነፃነታቸውን ያለ ልክ ይጠቀሙና ወደ ልቅነት ይቀየራል ማለት ነው።
የሰው ልጅ ፍላጎት ሊገደብ ይችላል።
ሰው ስለ ገንዘብ አይኖርም። ሰው ስለ ዝናም አይኖርም። ሰው ስለ ስልጣንም አይኖርም። ሰው ስለ ሀሳብ ነው የሚኖረው።
ሌሎች ሀገራቶች ላይ መልካም የሆነ እሴቶችን ሲያደርጉ እናያለን። እኛ ሃይማኖተኞች ሆነን ግን ማንነት እንዳለው ሰው ያንን ስንተገብር ማንታይባቸው ነገሮች አሉ።
ራሳቸውን ግልጥ አድርገው ለሌላ አካል ለማሳየት
ክርስቲያኑን ከእስላም እስላሙን ከክርስቲያን ለማጣላት ያልተሰራ ስራ አለ። እምነታችንን አልጠቀመንም እንዳንል መጠንቀቅ አለባቸው። ጠቅሞናል።
ስራ ይፈጠራል ወይንስ discover ነው የምናደርገው?
እኔ አንዴ ብቻ ነው problem ማየት ማለት ብዙ ሰዓቴን solution ነው ማስበው።
ብዙ ጊዜ አብሮ መብላት እንጂ አብሮ መስራት አይቻልም እየተባለ በሚነገርበት አይነት ማህበረሰብ ውስጥ እየኖርን ከዚህ ሀሳብ ወጣ ያለ ነገር የሚያስብ ቤተሰብ አባል አላጋጠማችሁ ነበረ?
Share የምናደርጋቸው ነገር ብዙ ጥቅሞች አሉ።
እርስ በርስ ሳትረዳጂ የውጭ ሰው ረዳለሁ ብሎ ማሰብ ከባድ ነው።
የ15 ዓመት ልጅ አለኝ። በፊት ላይ ከእኔ የሚደብቀው ነገር አልነበረም። አሁን ግን ከደብተሩ ጀምሮ ምንም ነገር እንዳይበትም እንድነካበትም ፈቃደኛ አይደለም።
ልጆቻችሁ ሲፈልጓችሁ የማትገኙ ከሆነ እናንተ ስትፈልጓቸው ደግሞ ልጆቻችሁን አታገኟቸው።
በምዕራፍ 4 ፕሮግራማችንም የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። ከሰሞኑ ይጠብቁን።
ንቁ ቤተሰብ፣
ንቁ ቤተሰብ፣
ብቁ ሀገር።
ንቁ ቤተሰብ፣ ብቁ ሀገር። ንቃት በቅርብ ቀን።